ስመኝ፣ ቆይ ምን እያደረግሽ ያለሽ? ምን ነክቶሽ ነው?
ዳግም ተዋት እንጂ ትናገር። ምንድን ነው የተፈጠረው? ከትብቃ ጋር የት ነው የተገናኛችሁት?
ስመኝ።
ዳግም ትናገር እንጂ ተዋት። ምንድን ነው እሱ ስመኝ?
ምንም አልሆንኩም ጋሼ። ትብቃ ከሮባ ጋር ስታወራቻት እኮ ተናድጄ ነው።
ትብቃ ከሮባ ጋር ምን ትሰራለች?
ጋሼ እንትን እኮ ነው፣ ናቲ እኮ ነው። ትብቃ እግረ መንገዷን ሮባ እንድጠራው ልኳት ነው። እንዴ አንቺ ቆይ አንድ ላይ ቆሙ ብለሽ እንደዚህ ትሆኛለሽ? አይ ፍቅር ጋሼ የሚገርም ነገር እኮ ነው።
ዳግም ዝም በል አልኩ በቃ። ስመኝ፣ ልትነግሪኝ የፈለግሽውን ነገር ንገሪኝ።
ምንም በቃ ጋሼ፣ ዳግም እንዳለው ነው። ትብቃ ከሮባ ጋር ላያት አልፈልግም፣ ይምከሩልኝ።
ስንት ነገር ተነጋግረን አሁንም እንደገና ሮባ ሮባ እያልሽ ነው ስመኝ።
ምን ላድርግ ጋሼ? ምን አማራጭ አለኝ ብለው ነው?
አማራጭማ አለሽ ስመኝ። ስንት ነገር ተነጋግረን ተማምነን ተመካክረን እዚሁ ተመልሰሽ ሮባ ስትይ ላገኝሽ?
አይ ጋሼ ሊያገኙኝ አይገባም ነበር። አብረው ሳያቸው እኮ ተናድጄ ነው። ይቅርታ።
በይ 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 ስመኝ፣ ቤት ግቢና ጠብቅኝ፣ እናወራለን።
የት ቤት? ምን የምናወራው ነገር አለ?
ምን ነው ፈራሽ?
ማ እኔ? ኧረ አልፈራውም ጋሼ።
ታዲያ ግቢያ ወደ ቤት። ልጆቼ እንደሆኑ ሴቶች ናቸው። ምን የሚያስፈራሽ ነገር አለ?
እሺ እገባለሁ።
በቃ ስመኝ፣ አንቺ ወደ ቤት ግቢ፣ ተረጋጊ። እሺ የሮባ ጉዳይ ምንም እንዳያሳስብሽ፣ እኔ አዋራዋለሁ። እሺ በቃ ጋሼ እኔም ልግባ።
ከአንተ ጋርማ አልጨረስንም፣ ገና እናወራለን።
ስለምን ጉዳይ ነው የምናወራው?
ምን አስቸኮል? እቤት ገብተህ ትሰማው የለ? ቆይ እስካሁን ድረስ ብሩክ ስለሚባለው ሰው የት እንደሚኖር አላጣራችሁም አይደል?
እንዴ ጋሼ እሱን እኮ አጣርተን ጨርሰናል። ሙሉ ለሙሉ አጣርተን ጨርሰናል።
በጣም ጥሩ። በልና ቤት ገብተን እናውራው።
ምን?
አንተም እንዳመለ ምን ማለት ጀመርክ? ና ተከተለኝ።
የኔ ቆንጆ በይ ሁሉንም ነገር ንገሪኝ። ለብቻሽ ነገር መያዝ ጥሩ አይደለም። እሱን አታውቂም?
አውቃለሁ ናቲ፣ ለአንተም ቢሆን ስሜታዊ ሆኜ ነበር የተናገርኩት እንጂ ለማንም ሰው ላለመናገር ቃል ገብቻለሁ።
ሳሪ፣ እኔ እኮ ናቲ ነኝ። አታምኚኝም እንዴ?
አምናለሁ። ነገር ግን ናቲ።
ነገር ግን ምን?
አታስጨንቀኝ። ለአንተ ምንም አይጠቅምህም።
እሱማ ምን ይጠቅመኛል? ያው አንቺን ችግርሽን ልጋራሽ ብዬ ነው እንጂ። በይ ንገሪኝ። ከጓደኛ ደግሞ አይደበቅም። ማን ነው?
አባዬ እንዲሁ ብቻ።
ናቲ ቤት ውስጥ ነው እንዴ ያለው?
በምን ሰዓት ነው የገባው አንተ? ቆይ
ቆይቻለሁ እኮ ገብቼ ስለተኛው ነበር ድምፄን ያልሰማችሁት እንጂ ቆይቻለሁ።
ምንድን ነው ይሄ በቀን መጋደም ያዋጣችኋል?
ኧረ ጋሼ አብዛኛውን ጊዜ እኮ እዚህ አይደለሁም። ያው እርሶ ሲመጡ ተገጣጥመን ይሆናል እንጂ።
እንደዛ አይመስለኝም ናቲ። ለማንኛውም ጉዳዩን ከምን አደረሳችሁት?
ጋሼ በቅርቡ አዲስ ነገር ይኖራል።
ብሩክ የት ነው ያለው? ምን እያደረገ ነው? ምን እያሰበ ነው? ይሄንን በሙሉ በደንብ እንድታጣሩ እፈልጋለሁ።
እሺ፣ ሁሉም ነገር እናጣራለን። ደግሞ አዲስ ነገር ሲኖርም እናሳውቃለን።
በጣም ወደኋላ እየቀራችሁ ነው እንዴ! ምንድን ነው ባላችሁበት ዝም ብሎ መቆም? ወደፊት ተራመዱ እንጂ።
እሺ ጋሼ እናሳካዋለን። ምንም እንዳያስቡ።
ወሬ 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 አልፈልግም። ተግባር ነው የምፈልገው። እንደምተማመንበት ታውቃለህ አይደለም ናቲ?
አዎ ጋሼ።
ጥሩ፣ እንዳታሳፍረኝ አደራ።
እሺ፣ ምንም ችግር የለውም።
መልካም በሉ ስራችሁን ስሩ፣ እኔም ልግባ።
እሺ ጋሼ።
ሂዱ ጋሼ። አንተ ሳሪን ደብቃት ነው።
ምን ነው ችግር አለው እንዴ?
ምንም ጥቅሙ አይታየኝም ሮባ።
አረ መታቀፍ ነው ላንቺ ትርጉም ያለው ማለት ነው።
በቃ ሮባ ተመለስ፣ ደርሻለሁ።
ላግዝሽ?
ምን ገብተህ ልትሰራ ነው ከኔ ጋር?
ምን ችግር አለው?
በል ቀልዱን ተወው ሮባ። እስከዚህ ድረስ ስለሸኘኝ አመሰግናለሁ። ደግሞ ያቺ እብድ ካየችን ታብዳለች። ከዚህ በላይ እኔ እናንተ ባንታይ ጥሩ ይመስለኛል።
ማንን ፈርተሽ ነው? ቆይ ስመኝን ፈርተሻት ነው?
ስመኝ ትወዳለች እኮ፣ ለምን ልትረዳት አትሞክር?
አረ እባክሽ፣ ቆይ ሌላ የለሽም? እኔ ነኝ ያችን ቀውስ የምረዳት እንዴ?
ምን አደረገች ሮባ? እሷም እኮ ወዳ አይመስለኝም። ስሜቷ ስለሚያስገድዳት እኮ ነው እንደዚህ የምትሆነው።
ደግሞ ብለሽ ብለሽ የስመኝ ተቆርቋሪ ሆንሽ።
ምን ላድርግ ሮባ፣ እኔ በዚህ ሰልፍ ሁሌ አንተን አገኛለሁ። አንተን ሳገኝ ደግሞ እሷን አገኛታለሁ። ይሄ ምንድን ነው የሚያሳየው? እሷ ስራዬ ብላ አንተን እየተከታተለች እንደሆነ ነው። ለምን ትንሽ እንኳን ልትረዳት አትሞክርም?
እኔ እኮ ይኸውልሽ ተይኝ ተይኝ ብዬ ሁላ በሰው አስነገርኩ አስመከርኳት። ምንም ልሰማኝ ፈቃደኛ አይደለችም።
ይኸውልሽ እሷ የራሷን ስሜት ብቻ ነው የምታዳምጠው። እኔ ደግሞ እንደዚህ ከሆነ በራሷ time ሰልችቷት እንድትሄድ ማድረግ እንጂ ሌላ ምንም ማድረግ የምችለው ነገር የለም።
እንደዛ ይሻላል። ለማንኛውም አንተ ከኔ በላይ ታውቃታለህ። ሴት ልጅ ናት። አንተን በዚህ ልክ መለማመጧ ራሱ እኮ በራሷ ላይ የሚያመጣባት ተጽዕኖ አለ።
እሺ ትብቃ፣ በኋላ ስጨርሽ እኔ እዚሁ አካባቢ ነኝ። እሺ ይኸውልሽ ደግሞ እንደ ቅድሙ ዘግቼ አልፋለሁ ምናምን ብትይ ማንም የሚሰማሽ የለም።
እማማ ሰተት ማነሽ አንቺ ደግሞ?
ስመኝ እባላለሁ። ጋሼ ቤት ገብተሽ ጠብቂኝ ብለውኝ ነው።
ምን አልሽኝ?
ጋሼ ናቸው ቤት ገብተሽ ጠብቂኝ ብለውኝ ነው።
አይ ጌታው፣ አይ ጌታው፣ ከየት ነው እየለቃቀመ የሚያመጣችሁ? አሁን አንቺ ገንዘብ ለመለመን ነው መጠሽ የተቀመጥሽው?
ኧረ አይደለም፣ ጋሼ ራሳቸው ናቸው ጠብቂኝ ያሉኝ። ለምን እንደፈለጉኝ አላወኩም ገና።
ምን አልሽኝ? ቆይ የምትዩ አይሰማኝም። ምንድን ነው ያልሽው?
እትዬ አይሰማሁትም እንዴ?
እ ማን ነው የማይሰማ አንቺ?
ኧረ እትዬ እኔ ጥያቄ ነው የጠየቅኩት።
ምን አልሽ አንቺ? ምንድን ነው የምትዩ? ምንድን ነው የምታወሪው? ሲጀመር ሰው እንዴት ተሰው ቤት ሰተት ብሎ መጥቶ ይገባል? የት ታውቂኛለሽ አንቺ? እኔ እኮ በወልድሽ አደርስሻለሁ። ትንሽ አታከብሪኝም?
ይቅርታ እትዬ፣ እኔ እኮ እንደዛ ለማለት ፈልጌ አይደለም።
አክስቴ ምንድን ነው እሱ? ምንድን ነው ጫጫታው?
ሀና።
ስመኝ እዚህ ምን ትሰሪያለሽ?
አባትሽ እዚህ ጠብቂኝ ብሎኝ ነው።
አባዬ ለምን ፈለገሽ አልገባኝም። ከአባዬ ጋር ተገናኝታችኋል?
ሀና፣ እችን ልጅ አንድ ነገር በይልኝ ብዬሻለሁ። ይሄኔ እኮ ሌባ ትሆናለች።
ኧረ እኔ ሌባ አይደለሁም ሀና፣ ንገሪያቸው እንጂ።
አክስቴ አውቃታለሁ፣ ታያት። ስመኝ ግን ሮባን ተከትለሽ መሆን አለበት እዚህ ድረስ ሰተት ብለሽ የገባሽው።
ኧረ እንደዛ አይደለም ሀና፣ ጋሼ ናቸው።
ምን አለችሽ ልጄ? ደግሞ እኮ ዱዳ ይመስል ጮክ ብላ እኮ አታወራም። ጨዋ የሚመስላት እኮ ድምጿን በመቀነስ ነው። ነይ ተነሽ ሂጂ አሁን ውጭ ብዬሻለሁ።
እንዴ አክስቴ።
ሀና፣ እኔ እችን ልጅ አስወጭልኝ ብዬሻለሁ። ሰዓት አይንዋ ሁሉ አላማረኝም፣ ምኗም አላማረኝም።
ሀና፣ አክስትሽ ምን አይነት ሰው ናት? እሺ እወጣለሁ።
ትውጣ።
አክስቴ ግን ምን ነክቶሽ ነው? እንደዚህ እኮ ማድረግ አልነበረብሽም ስመኝን። አሁን ትምህርት ቤት ሄዳ እኮ አክስቷ እንደዚህ ናች ብላ ታወራብኛለች።
ምን አልሽ ልጄ? የት ልትሄጅ ነው?
ስመኝ ጋር ነው የምሄደው።
ነይ ተመለሽ ብዬሻለሁ ሀና። እንዴ ይኸውልሽ እኔ ስርዓት የሌለው ልጅ አልወድም ብዬሻለሁ ሀና። አንቺንም ስርዓተ ቢስ ልታደርግሽ ነው። ነይ አርፈሽ ተቀመጭ ብዬሻለሁ። ቆይ እኔንም አትሰሙ። ቆይ።
ምነው ዛሬ ችግር አለ እንዴ?
ከአባዬ ጋር ምንድን ነው የምትሰሩት? ብሩክ ማን ነው? ለምንድን ነው አባዬ ይህን ያክል በጥቅም የሚፈልገው?
ዛሬ ይህ እኮ የአባትሽ ጉዳይ ነው።
እኮ የአባዬ ጉዳይ ምንድን ነው? ከአባዬ ጋር ምንድን ነው የምትሰሩት?
እሺ፣ ለአባትሽ የማትናገሪ ከሆነ ሚስጥር ጠባቂ ከሆንሽ ልንገርሽ።
ናቲ።
ንገረኝ። እሺ እየሰማሁህ ነው።
ይኸውልሽ ሳሪ፣ አባትሽ አንዳንድ ሰራተኞች ስለማያምናቸው እኛ እንድንከታተላቸው ነው። በቃ ይሄ ብቻ ነው፣ ምንም ነገር የለም።
በቃ ይቺን ነው ስራ እያላችሁ የምታካብዱት? እኔ እኮ ብዙ ጠይቄያለሁ። ማንም ሰው ሊነግረኝ ፈቃደኛ አልነበረም። ቆይ ለምንድነው በድብቅ ለማድረግ የወሰናችሁት?
ሳሪ፣ ግዴታ እንደዚህ መሆን ስላለበት እኮ ነው። ስራው ደግሞ ሚስጥር ጠባቂነት ይፈልጋል።
እንደዛ መሆኑ ገብቶኛል ናቲ። ግን ብሩክ የሚባለው ልጅ ምን አድርጎ ነው አባዬ ይህን ያክል በጥቅም የሚፈልገው?
እሱን እኛም ብዙም አናውቀውም።
ይኸውልሽ ሳሪ፣ አንቺ ምንም አትጨነቂ። ይሄ የእኛና የአባትሽ ጉዳይ ነው። አንቺን ምንም የሚያስጨንቅሽ ነገር የለም። እሺ?
እሺ። ግን ናቲ ራሳችሁን ጠብቁ። ለማይረባ ብር ብላችሁ ህይወታችሁን መስዋዕት እንዳታደርጉ።
የምን መስዋዕትነት? ማለቴ አባትሽ ይሄን ያህል ምን ያደርጋል ብለሽ ፈርተሽ ነው?
ማለቴ ያው መጠንቀቁ አይከፋም ብዬ ነው።
እሺ እጠነቀቃለሁ። ግን ሳሪ፣ ስለ አባትሽ ባህሪ አንዳንድ ነገር ብትነግሪኝ ይጠቅመናል። ማለቴ ለመጠንቀቅ።
አባዬ ምንም የተለየ ነገር የለውም። ያው እናንተ እንደምታውቁት ነው። በቃ እኔ ልሂድ።
አያት አይደለም?
በጣም ልክ ነህ ሳሪ። የሆነ የደበቀች ነገርም አለ።
ለምን ቤት አልገባሽም?
አይ ይቅርብኝ ጋሽ፣ እዚሁ ብናወራ ይሻላል።
እሺ፣ ሮባን ጠየቅሽልኝ?
አላገኘሁትም።
አሁን ከትብቃ ጋር አየሁት ብለሽ ስትበጠብጭን አልነበረም እንዴ ስመኝ?
አዎ፣ ግን ምንም አላወራሁም ከእነሱ ጋር። ቀጥ ብዬ ወደዚህ ነው የመጣሁት።
ጥሩ። አሁን ቀጥታ ናቲ ጋር ትገቢና ያለውን ነገር አጣርተሽ ትነግሪኛለሽ። ከዛ እንደወጣሽ ሮባ ጋር ሄደሽ ስለ እኔ ያለውን አመለካከት ትጠይቂዋለሽ። ከዛ መጥተሽ ትነግሪኛለሽ። እሺ?
እሺ ጋሼ፣ እጠይቀዋለሁ።
ጥሩ።